ከተማ ነኝ። የኢትዮጵያ ብሔራዊ ቡድን አማካይ ተጫዋች ምንያህል ተሾመ በእርሱ ምክንያት ሀገሩ በፊፋ መቀጣቷ ከልብ እንዳሳዘነው ተናገረ። ምንያህል ለችግሩ መፈጠር ግን እርሱን ተጠያቂ ለማድረግ እንደሚቸገር ተናግሮ ከአሳዛኙ ድርጊት ልንማማርበት ይገባል ብሏል። መካከለኛው አፍሪካን በማሸነፍ የስፖርት ቤተሰቡን ለመካስ ከቡድን ጓደኞቹ ጋር እንደሚጥርም ተናግሯል። ኤፍሬም የማነ ዛሬ ረፋድ ከምንያህል ጋር ቆይታ አድርጓል። እንደሚከተለው ያቀርበዋል።
የኢትዮጵያ እግር ኳስ የሳምንቱ አነጋጋሪ ክስተት ዋላዮቹ ከባፋና ባፋና ድላቸው ማግስት ያስተናገዱት አስደንጋጩ ዜና ከዓመት በፊት በደቡብ አፍሪካ ከዚያም ከ6 ወራቶች በኋላ ከቦትስዋና በተካሄደው ጨዋታ ሁለት ቢጫ የተመለከተው ተጫዋች በጋቦሮኒው ጨዋታ እንደማይሰለፍ ፊፋ በደብዳቤ ጭምር ቢያስጠነቅቅም ምንያህል ተሾመ ተሰላፊ ሆኗል። ጉዳዩን ተከትሎም ኢትዮጵያ 3 ነጥብና 6000 የስዊስ ፍራንክ መቀጣቷ ተረጋግጧል። ዛሬ በተለይ ከኢትዮጵያ ሬዲዮና ቴሌቪዥን ድርጅት ጋር ቆይታ ያደረገው ምንያህል ተሾመ ነገሩን መጀመሪያ ሲሰማ ከፍተኛ ሐዘን እንደተሰማው ተናግሯል።
ያው በእኔ ደግሞ ስለተፈጠረ አንተ ሆነ ራስህን ስታየው ያለው ነገር ትንሽ ከባድ ነውና በጣም አዝኛለሁ። ተከፍቼበትም ነበር ማለት አላስታውሰውም። ረዥም ጊዜ ነው፣ 10 ወር ማለት በጣም ከባድ ነው። ብዙ ውድድር አከናውኛለሁ። በክለብም በብሔራዊ ቡድንም ተጫውቻለሁና ይሄን ማስታወስ አልቻልኩም ነበር።
ምንያህል ራሱን ተጠያቂ ለማድረግ እንደሚቸገርም ገልጿል።
እኔ ብዙ ጨዋታዎችን ነው የተጫወትኩትና እንደ ልምድም ሆኖ እኔ ቢጫ ካርድም ሆነ ቀይ ካርድ ሲሰጠኝ ጽፌም አላቅም፣ ወይም ደግሞ ምንያህል ተሾመ አይጫወትም የሚለው ወረቀት እኔ ጋርም አልደረሰም። እንደ ማንኛውም ሰው ለጨዋታው ዝግጁ ሆኜ ሀገሬን እዚህ እስካሁን ያደረግኩትን ልፋት ምናምን ቆጥሬ ከዚህ የተሻለ ቦታ እንድትደርስ የበኩሌን ማድረግ እንጂ ቢጫ ካርድ አየሁ ዛሬ አላየሁም የሚለውን ነገር ውስጥ አስቤውም አላቅምና ያው ተብሏል። ሶስተኛ ሰው ነህ ተብያለሁና ስሰማው ለእኔም ገርሞኛል። ማለት የኔ ጥፋት ምኑ ጋር እንደሆነ አላውቅም። እኔ ስራዬ መጫወት ነው። በአመት ውስጥ ብዙ ጨዋታዎችን እጫወታለሁ። እንደ ክለብ በክለብ ብታስበው የቡድን መሪ ይህንን ነገር ይቆጣጠርልሃል። ያ ነገር ነው ሊከሰት የሚገባው። እኔ ስራዬ የምችለውን የአቅሜን performance ኤን ማሳደግና ለሀገሬ መስጠት ነው።
በችግሩ ዙሪያ ግን እርስ በርስ ከመወቃቀስ ይልቅ ፈጥነን ልንማማርበት ይገባል ይላል።
ወይ ራሴንም ለማዳን ፈልጌ አይደለም። እከሌ ነው ብልህ እከሌ ጋር ሄደህ ስትጠይቀው እከሌ ነው ሊልህ ይችላል። በቃ ይሄ ልንማርበት ይገባል። ለኢትዮጵያ አሪፍ ትምህርት ነው መሆን ያለበት። ይሄ አሰራራችንን መቀየር አለብን። አሁን እኔ አንተ እንደጠየቀኝ እከሌ ነው ብልህ እከሌ ስጠይቀው እከሌ ነው ሊልህ ልንነካካ ይሆናል። ግን ይሄ መማሪያችን ነው መሆን ያለበት። በቃ አንዴ አተነዋል። ካሁን በኋላ ምንም አትሽረው። 3 ነጥቡን እንግዲህ ይቀነሳል። ያ ነገርን ደግሞ ለሚቀጥለው ከዚህ በኋላ ላለው ነገር መማሪያ ነው መሆን ያለበት እንጂማ ሁሉም ራሱን ለማዳን ይፈልጋል እኮ። እኔ ያንን ነው ማለት እፈልገው።
ምንያህል ተሾመ ከመካከለኛው አፍሪካ የሚካሄደው የመጨረሻ ጨዋታን እንደናፈቀም ይናገራል። ከቡድን ጓደኞቹ ጋር በመሆን የተከፋውን የስፖርት ቤተሰብ ለመካስ እንደሚጥርም አስታውቋል።
24 ሰዓት ሳይሞላ ደስታ ያን ነገር ሲከሰት በጣም ከባድ ነገር ይሆንብሃል። Risk ውስጥ ትገባለህ። ማለት ለሚቀጥለው ጨዋታ መዘጋጀት እንዳለብህ ታስባለህ። የተከፋውን ሕዝብ መካስ ትፈልጋለህ። ከጓደኞች ጋር ተባብረህ ያንን ነገር ነው ማስበውና በቃ ከባዱ ነገር ነበር። በህይወቴ ውስጥ የማረሳው ነገር ሆኗል ማለት ነው።
ምስል በተመልካቾች።